ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መላከ ሣህል ዘውዱ ጥላሁን፣ የዚህ ታላቅ ቤተ መቅደስ ዋና አስተዳዳሪና የዚህ ሕዝብ የሁሉም የትንሹም የትልቁም ጠባቂ፣ ክቡር መምህራችን መጋቤ ሃይማኖት መምህር ታቦር፣ የደብሩ የስብከተ ወንጌል ክፍል ኃላፊ፣ ክቡራን ሊቃውንተ ቤተ ክርስቲያን፣ እግዚአብሔር የሚወዳችሁ፣ እግዚአብሔር የምትወዱ ውድ የእግዚአብሔር ልጆች፣ የእናታችን የእመቤታችን የቅድስት ድንግል ማርያም የአስራት ልጆች፣ እንዲሁም የታላቁ የገናናው የቅዱስ ገብርኤል ወዳጆች፣ የታላቁ ሰማዕት የቅዱስ ጊዮርጊስ ወዳጆች፣ በኃያሉ በእግዚአብሔር ስም እንደምን አመሻችሁ? እንደምን ዋላችሁ? እንደምን ቆያችሁ? ለዚች ዕለትና ለዚች ሰዓት ያደረሰን አባቶቻችን አምላክ የሰራዊት ጌታ እግዚአብሔር ስለማይነገረው ስጦታው ከምድር እስከ አርያም የተመሰገነ ይሁን። እንኳን ለዘመነ አስተርእዮ እንዲሁም ለታላቁ ሰማዕት ለቅዱስ ጊዮርጊስ ዓመታዊ በዓል በሰላምና በጤንነት አደረሳችሁ፣ አደረሰን። የተወደዳችሁ ውድ የእግዚአብሔር ልጆች፣ የሚያስተምር እግዚአብሔር ነው። የሚመክር እግዚአብሔር ነው። የሚያጽናና እግዚአብሔር ነው። የሚያሳርፍ እግዚአብሔር ነው። የጠራን እግዚአብሔር፣ የሚያስተምረን እግዚአብሔር፣ የሚያጽናናን እግዚአብሔር፣ እሱ ሁላችንን የሚያጽናናን፣ ሁላችንን የሚያሳርፍ፣ እንደ እግዚአብሔር አምላካችን መልካም ፈቃድ የምንቆይበት የትምህርታችን ርዕስ የሚሆነን ውስተ ዚአሁ መጽአ ወእሊአሁሰ ኢተወክፍዎ፣ የእርሱ ወደ ሆኑት መጣ፣ እነርሱ አልተቀበሉትም። የዮሐንስ ወንጌል ምዕራፍ 1 ከቁጥር 11 ላይ ተመዝግቦ ተጽፎ የምናገኘው ኃይለ ቃል ነው። እግዚአብሔር በዚህ ቃል እንድንማማር፣ እንድንነጋገር፣ የራቀውን ምስጢር አቅርቦ የረቀቀውንም አጉልቶ ክፉን መንፈስ ከመካከላችን አስወግዶ ቅዱሱን መንፈስ በሁላችንም ላይ አኑሮ እንዲያስተምረን እንዲመክረን የአምላካችን የእግዚአብሔር መልካም ፈቃድ ይሁንልን። ከቃሉ ጋር ናችሁ። ልባችሁ ከቃሉ ጋር ነው። እግዚአብሔር በእውነት የሁላችንም ልባችን ከቃሉ ጋር ያደርግልን። እንግዲህ ይህን ቃል የጻፈው ወንጌላዊው ሐዋርያው ቅዱስ ዮሐንስ ነው። ወደ ወገኖቹ መጣ፣ ወገኖቹ ግን አልተቀበሉትም ይላል። እንግዲህ ወደ ወገኖቹ የመጣ ወገኖቹ ያልተቀበሉት እርሱ ማን ነው? ቅዱስ ዮሐንስ ሊነግረን የፈለገው ወገኑን የሚፈልግ፣ ወገኑን የሚወድ እርሱ ማን እንደሆነ ይነግረናል። እግዚአብሔር ልጆች፣ በዮሐንስ ወንጌል ምዕራፍ 1 ከቁጥር 1 ጀምሮ ስንመለከት ቃል በመጀመሪያ ነበር ይላል። ቃልም እግዚአብሔር ነበረ። ቃልም ወደ ዓለም ይመጣ ነበረ። ቃልም እግዚአብሔር ነበረ እያለ ስለ እግዚአብሔር አንድነት እየደጋገመ ሶስት ጊዜ እየደጋገመ ያስተምረናል። እንግዲህ ይህ የሶስትነታቸው ምሳሌ ነው። ሶስት ጊዜ እየደጋገመ መናገሩ የሦስትነት የሥላሴን ሦስትነት የሚነግረን ቃል ነው። እግዚአብሔር አንድም ሦስትም የሚል በምስጢረ ሥላሴ እንማራለን። እግዚአብሔር ልጆች፣ እግዚአብሔር አንድነት፣ የእግዚአብሔር ሦስትነት የተገለጠው በዚህ በዘመነ አስተርእዮ ነው። አስተርእዮ ማለት እንግዲህ ተገለጠም ታየ ማለት ነው። ክብርና ምስጋና ለእርሱ ይሁን። ያልታየው ያልተገለጠው አስቀድሞ ሱባኤ የተቆጠረለት፣ ትንቢት የተነገረለት፣ ሲነገር የነበረ፣ በሕግ የተጻፈ፣ አሁን ግን በገሃድ ተገለጠ ይለናል። ክብርና ምስጋና ለእርሱ ይሁን። እንዲሁም ከሦስቱ አካል አንዱ አካል እግዚአብሔር ቃል እግዚአብሔር ወልድ ከሰማይ ሰማያት ወርዶ ከድንግል ማርያም መወለዱን የሚያስተምረን ቃል ነው። እንግዲህ ወገኖቹ ፍለጋ የተባለ እርሱ ነው። እግዚአብሔር አብ የባህሪ ልጅ የድንግል ማርያም የበኩር ልጅ ኢየሱስ ክርስቶስ ነው። ክብርና ምስጋና ለእርሱ ይሁን። እርሱ ሰው ሆኖ ወደ ዓለም መጣ። ወገኖቹን ሊፈልግ፣ የጠፉ ወገኖች፣ የታመሙ ወገኖቹን ሊያክም እውነተኛ ሐኪም ወደ ዓለም መጣ። የጨለመባቸውን ወገኖቹን፣ በጨለማ ውስጥ ያሉ ወገኖቹን እርሱ ነው ሊፈልግ የመጣው። እኛ ጠፍተን ነበረ፣ ወድቀን ነበረ፣ ደክመን ነበረ። ከድካማችን ሊያነሳን መጣ። ወገኖቹ የተባልን እኛ ነን የእግዚአብሔር ልጆች፣ እስራኤል ዘሥጋ ናቸው ወገኖች። እግዚአብሔር አስቀድሞ ወገን ያላቸው በአርአያው በአምሳሉ የፈጠረውን ፍጡሩን ሊፈልግ መጣ ነው የሚለው እግዚአብሔር ልጆች። እንዲሁም 99ኙን ነገደ መላእክት ይላል ቅዱስ ያሬድ። 99ኙን ነገደ መላእክት ትቶ እንግዲህ አንዱን ይላል፣ አዎ፣ የአዳምን ባህሪ ባህሪ አድርጎ የወደቀውን የጠፋውን አዳምን ፍለጋ መጣ ይላል። ክብርና ምስጋና ለእርሱ ይሁን። ወገኖቹ የተባልን እኛ ነን። እንግዲህ ወገኖቹ አልተቀበሉትም ነው። እርሱ መጣ ፈልጎን፣ አያችሁ፣ እርሱ ሊያክመን፣ እርሱ ሊያጽናናን፣ እርሱ ሊያድነን መጣ። እኛ ግን አልተቀበልነውም። ለተቀበሉት ይላል ደግሞ ወንጌላዊው ቅዱስ ዮሐንስ፣ ለተቀበሉት የእግዚአብሔር ልጆች ይሆኑ ዘንድ ስልጣን ሰጣቸው። ክብርና ምስጋና ለእርሱ ይሁን። ከፍ አድርጋችሁ አመስግኑ እግዚአብሔር። ለተቀበሉት ምን እንዲሆኑ? የእግዚአብሔር ልጆች ይባሉ ዘንድ ስልጣን ሰጣቸው ነው። የእግዚአብሔር ልጆች ነቢየ እግዚአብሔር ኢሳይያስም እንዲህ ይላል፣ ወገኖቹን ፍለጋ የመጣው እርሱን ሲገልጥ በጨለማ የሄደ ሕዝብ አለ ብርሃን አየ አለ። እውነተኛ ብርሃን ከድንግል ማርያም የተወለደ፣ አዎ፣ በቤተልሔም የተወለደ፣ ሰብአ ሰገል ወርቅ ዕጣን ያቀረቡለት፣ በሕገ ኦሪትን ሊፈጽም ወደ ቤተ ግዝረት የሄደ እርሱ የድንግል ማርያም ልጅ ነው። ክብርና ምስጋና ለእርሱ ይሁን። አያችሁ፣ እርሱ በቤተልሔም ተወለደ፣ ወደ ቤተ ግዝረት ሄደ። ለምን? ክርስቶስ የእግዚአብሔር ልጆች ሊገረዝ ሸለፈት ኖሮበት አይደለም። የእኛን የኃጢአት ሸለፈት ቆርጦ ሊጥልልን ወደ ቤተ ግዝረት ሄደ። ክብርና ምስጋና ለእርሱ ይሁን። ወደ ቤተ ግዝረት የሚገርማችሁ እጅግ የሚደንቅ ታሪክ ነው። ኢየሱስ ክርስቶስ በስምንተኛው ቀን ከተወለደ በስምንተኛው ቀን ወደ ቤተ ግዝረት ሄደ ይለናል። ወደ ቅዱስ ሉቃስ ወደ ቤተ ግዝረት ሲሄድ ኢየሱስ ክርስቶስ ግን ሊገረዝ አይደለም፣ ሕገ ኦሪትን ሊፈጽም ነው። አያችሁ፣ ሲሄድ እንግዲህ እዛ ጥበበኛው ቀርቦ ነበር። ማንን? ልክ እንደሌላው ለብዙ ዘመናት ሕፃናትን ሲገርዝ የነበረ፣ ሲቆርጥ የነበረ፣ ምላጩን አዘጋጅቶ ኢየሱስ ክርስቶስን ልክ እንደኛ ሸለፈት ያለበት አድርጎ እርሱን ሊገርዝ ቀረበ ጥበበኛው። ሲቀርብ ግን የእግዚአብሔር ልጆች እጁ ውሃ ሆነ ይላል፣ ምላጩም መቁረጥ ተሳነው ቀጤማ ሆነ ይላል። አያችሁ የማንን እንዴት ቀለጠ! እንደ ምላጩ ይዞ የመጣው የጥበበኛው እጅ ቀጤማ ሆነ፣ ውሃ ሆነ። ምላጩ ልክ እሳት ውስጥ እንደገባ ቀለጠ። ለምን? ወደ ዓለም የመጣው ከድንግል ማርያም የተወለደው ወገኖቹን ሊፈልግ የመጣው እሳተ መለኮት ነው። ክብርና ምስጋና ለእርሱ ይሁን። ደካማውን ሥጋ፣ አዎ፣ የሚራበውን ሥጋ፣ የሚጠማውን ሥጋ፣ የሚሞተውን ሥጋ፣ የሚፈርሰውን ሥጋ፣ ደካማውን ሥጋ ተዋሃደ መለኮት። ሰው አምላክ ሆነ፣ አምላክም ሰው ሆነ ብለን የምንዘምርበት የዘመን አስተርእዮ ክብርና ምስጋና ለእርሱ ይሁን። ለምን? የተዋረደው ሰው ከበረ። አዎ፣ ደካማ የነበረው ሰው አዎ አሁን ጎበዘ፣ ከፍ አለ። እግዚአብሔር አነሳው። ወድቆ ነበረ፣ አሁን ከውድቀቱ ተነሳ። ሰው አምላክ ሆነ፣ አምላክ ሰው ሆነ። በማን? ከድንግል ማርያም በተወለደው በኢየሱስ ክርስቶስ። እና ክርስቶስ በቤተ ግዝረቱ በዚያን ሰዓት ያ ጥበበኛው ይህ ሲሆን ሲመለከት እግዚአብሔር ልጆች ለመጀመሪያ ጊዜ ነበር። ምላጩ ቀልጦበት አያውቅም ነበር። እጁም ውሃ ሆኖበት አያውቅም ነበር። ይህ ምንድን ነው? አያችሁ፣ ዓለም አላወቀም። እንዲሁም ሰብአ ሰገል ለእርሱ ሊሰግዱለት ሲመጡ በኢየሩሳሌም የነበሩት ሰዎች የኢየሱስ ክርስቶስን በቤተልሔም መወለድ አያውቁም ነበር። ሲሰሙ ደግሞ እጅግ ተረብሸውም ነበር። ጠልተውትም ነበር። እግዚአብሔር ልጆች ለምን ወደ ወገኖቹ መጣ? ወገኖቹ ግን አልተቀበሉትም። ወገኖቹ ግን አላመኑበትም። እርሱ ግን ወገኖቹን ፈልጎ ነው። ቅዱስ ኤፍሬም እንዲህ ይለናል፣ በራሱ ፈቃድ እኛ ሳንጠይቀው በአባቱ ፈቃድ በራሱ ፈቃድ ሊያድነን ወደ ዓለም መጣ ይላል። ሊያድነን እስመ መጽአ ወአድኀነነ፣ እርሱ መጣና አዳነን በአባቱ ፈቃድ በራሱ ፈቃድ ይላል። በአባቱ ፈቃድ በራሱ ፈቃድ መጥቶ ያዳነን መድኃኔ ዓለም ኢየሱስ ክርስቶስ የተመሰገነ ይሁን። በቤተ ግዝረቱ ሳለ ኢየሱስ ክርስቶስ ተመልከቱ እንግዲህ መላጩ ቀለጠ፣ የጥበበኛው እጅ ምን ሆነ? ውሃ ሆነ። ይህስ እንዴት ነው? ምክንያቱ ምንድን ነው ብለው ሲመለከቱ በግብረ አምላካዊ ኢየሱስ ክርስቶስ ተገርዞ አገኙት ይላል። ተገርዞ አገኙት ይላል። እግዚአብሔር የተመሰገነ ይሁን። ከፍ አድርጋችሁ እግዚአብሔርን አመስግኑ። እንግዲህ አስተርእዮ ሲባል እንግዲህ የመታየት የመገለጥ ዘመን ነው። እግዚአብሔር ልጅ በአካለ ሥጋ መመላለስ ነው። ከዛ ኢየሱስ ክርስቶስ እንደ ሕፃናት አደገ አደገ። 30 ዓመት ሲሞላው ኢየሱስ ክርስቶስ በዮሐንስ ሊጠመቅ ወዴት ሄደ ነው የሚለው? ሊጠመቅ ወደ ዮርዳኖስ ሄደ። ለምን? ወገኖቹ የታሰሩበት ነገር የመጣው ወገኖቹ ሊፈታ፣ የታሰሩ ወገኖቹ ሊፈታ ነው። እርሱም የታሰሩትን አስቀድሞ በነቢይ እንዲህ ሲል ተጽፏል፣ የታሰሩትን እፈታ ዘንድ ያዘኑትን አጽናና ዘንድ መጥቻለሁና ይላል። የተሰበሩትን እጠግን ዘንድ። ተሰብረን ነበረ፣ ታስረን ነበረ፣ ወድቀን ነበረ። አሁን ከወደቅንበት ሊያነሳ፣ ከታሰርንበት ሊፈታ፣ እስራቱን ሰንሰለቱን ቆርጦ ሊጥልልን እርሱ የመጣው ለዚህ ነውና በ30 ዓመቱ ኢየሱስ ክርስቶስ ወደ ዮርዳኖስ ሄደ። እንግዲህ በዮርዳኖስ ምን ነበረ? ወገኖቹ የታሰሩበት፣ አዎ፣ በዚያ መተት ነበረ፣ ሰንሰለት ነበረ። ማንም ሊበጥሰው የማይችል ከባድ እስራት ነበረ። እግዚአብሔር ልጆች ብዙ ነቢያት ወደ ዓለም መጡ።
ወገኖቻቸውን ግን ከእስራት ሊፈቱ አልቻሉ። የታመመውን ሊያድኑ አልቻሉ። ያዘነውን ሊያጽናኑ አልቻሉ። የሞተውን ሊያነሱ አልቻሉ። ውርደትን ወደ ክብር መቀየር አልቻሉ። ይህንን የቻለ የድንግል ማርያም ኢየሱስ ክርስቶስ ብቻ ነው የተገለጠ። እርሱ ወደ ዮርዳኖስ መጣ በዮሐንስ እጅ ሊጠመቅ። እርሱ ሊጠመቅ ሲመጣ ዮሐንስ ደግሞ ያጠምቅ ነበረ። በዮሐንስ ጥምቀት የታሰሩ ወገኖቹ መፈታት አልቻሉ፣ መዳን አልቻሉ፣ ፈውስ ሊያገኙ አልቻሉ። የፈውሱ ባለቤት እውነተኛ መድኃኒት ባለመድኃኒት እርሱ ነው። ራሱም እንዲህ ይላል፣ ሕሙማን ይፈቅድዎ ለዐቃቤ ሥራይ ወአኮ ድውያን፣ ሕመምተኞችን ባለመድኃኒት ያስፈልጋቸዋል፣ ሐኪም ያስፈልጋቸዋል፣ ክኒኑ ያስፈልጋቸዋል፣ መርፌ ያስፈልጋቸዋል፣ የሚያጽናና የሚረዳቸው ያስፈልጋቸዋል። እግዚአብሔር ልጅ አሁን ኢየሱስ ክርስቶስ እግዚአብሔር ልጅ የድንግል ማርያም የበኩር ልጅ እኛን ምን ሊያደርግን? ሊያክምን፣ ሊያስተምርን፣ ሊመክረን፣ መንገዱን ሊያሳየን። መንገድ ጠፍቶብን ነበር፣ እንባዝን ነበር፣ እረኛ እንደሌላቸው በጎች ሆነን ነበር። አሁን ሊሰበስበን ወደዚህ ዓለም መጣ። ወገኖቹ ተበትነው ነበር። የተበተኑ ወገኖቹን ሊሰበስብ የመጣ የድንግል ማርያም ልጅ ክብርና ምስጋና ለእርሱ ይሁን። ከፍ አድርጋችሁ አመስግኑ እግዚአብሔር። ተበትነን ነበር፣ እርሱ ሊሰበስበን የመጣ። ክርስቶስ ወደ ዮርዳኖስ መጣ በዮሐንስ እጅ ሊጠመቅ። ዮሐንስ አጠመቀ። ከዮሐንስ በፊት እነ ኤልያስ፣ የብሉይ ኪዳን ነቢያት፣ ብዙ ነቢያት፣ ታላላቅ አበይት ነቢያት ነበሩ። ግን በእነርሱ እኛ የአዳም ልጆች መዳን አልቻልንም። ለዚህ ነው እውነተኛው ኤልሻዳይ የሆነ ጌታ ትላንት የነበረ ቀድሞ የነበረ ይላል ወንጌላዊው ቅዱስ ዮሐንስ ሲገልጸው፣ አስቀድሞ በዓለም ነበር አለ። ወደ ዓለም የመጣው እየሰማችሁ ወደ ወገኖቹ የመጣው አዲስ አይደለም፣ አስቀድሞ ነበረ። ዓለምን እንደሚፈውስ በበረከቱ በረድኤቱ ሲረዳ የነበረ፣ ሲጎበኝ የነበረ፣ በነቢያቱ ላይ አድሮ ሕሙማንን ሲፈውስ የነበረ፣ ሙት ሲያስነሳ የነበረ እርሱ ምን ሆነ? ሰው ሆኖ ወደ ዓለም መጣ። እግዚአብሔር የተመሰገነ ይሁን። አሁን እርሱ ነው ወደ ዮርዳኖስ መጣ። ለማን? በዮሐንስ እጅ ሊጠመቅ። የሚገርም ነው። ተመልከቱ። የሚገርም ለወገኖቹ ይሄን ያህል ጥምቀቱ ለእኛ ለወገኖቹ፣ ግርዘቱ ለእኛ ለወገኖቹ፣ ልደቱ ለእኛ ለወገኖቹ። በጣም የሚገርም እኮ ነው። እንኳን ለብርሃነ ልደቱ አደረሳችሁ አይደለም የምንለው? ልደቱ ለምንድን ነው? ልደቱ ለዓለም ምን ለሁሉ ለዓለም ሁሉ የሚያበራ ለዓለም ሁሉ ብርሃን የሆነ እርሱ በቤተልሔም ተወልዶላችኋል፣ ዓለምን ሁሉ የሚያድን እያለ ነበረ መልአኩ በጨለማ ከብቶቻቸውን ሲጠብቁ ለነበሩ። ክብርና ምስጋና ለእርሱ ይሁን። ስለቱ ልደቱ ለእኛ ለወገኖቹ በልደቱ አበራልን። እንግዲህ ተጠመቀ ለማለት ምንድን ነው? ተወለደ ማለት መወለድ አለበት። ተወለደ እንላለን። ተጠመቀ ለማለት ኢየሱስ ክርስቶስ ተጠመቀ። ጥምቀቱ ክርስቶስ በዮሐንስ እጅ ሊጠመቅ፣ ባለፈው እንግዲህ በጥምቀቱ እንደሰማችሁ እንደተማራችሁ በዮሐንስ እጅ ኢየሱስ ክርስቶስ የተጠመቀው ለምን? በዮርዳኖስ ከባድ የሆነ ወገኖች የታሰሩበት እስራት ነበረ ነው እና ኢየሱስ ክርስቶስ በዮሐንስ ሊጠመቅ ሲመጣ ዮሐንስ ግን ምን አለ? አስቀድሞ ስለሱ ሲመሰክር ነበር አይደል? ለእስራኤል ተመልከቱ፣ ለእስራኤል ሲነግር ነበር።
እኔ በውሃ አጠምቃችኋለሁ። የእርሱን መምጣት ይናገር ነበር። ተመልከቱ፣ የእግዚአብሔር ልጅን መገለጥ፣ የእግዚአብሔር ልጅ ወደ ዓለም መምጣት ማን ይናገር ነበረ? ማን ይናገር ነበረ? ዮሐንስ ይናገር። እንዴት እያለ ቅዱስ ዮሐንስ እኔ በውሃ ነው የማጠምቃቸው። ምክንያቱም አስቀድሞ በነቢያት ሲነገር የነበረው ብዙዎች ወደ ዮሐንስ እየቀረቡ ይናገሩ ነበር እንዳይሳሳቱ። ቅዱስ ዮሐንስ ግን እውነቱን ይናገር ነበር። በእውነተኛ እውነትን እንድንናገር እግዚአብሔር ይርዳን፣ እውነቱን እንድንመሰክር። እርሱ ግን እውነተኛ ነቢይ ነበር። እውነተኛ ከእግዚአብሔር የተላከ ካህን ነበር ቅዱስ ዮሐንስ። በረከቱ ረድኤቱ በሁላችንም ይደርብን እና ቅዱስ ዮሐንስ ምን እያለ እኔ አዎ በውሃ ነው የማጠምቃችሁ፣ ከኔ በኋላ የሚመጣ ግን አለ እርሱ ምንድን ነው አለ ይበረታል፣ እርሱ ታላቅ ነው። እኔ እርሱ የረገጠውን ትቢያ እንኳን መንካት የማልችል እያለ ስለ እርሱ እየመሰከረ ያጠምቅ ነበር። ለምን ተገልጿል። አሁን ይህንን ነው እንግዲህ ዘመነ አስተርእዮ የእግዚአብሔር ልጅ መገለጥ ተገልጧል። አሁን እርሱ ይመጣል። እርሱ በእርሱ ብታምኑት በመንፈስ ቅዱስ ያጠምቃችኋል ብትከተሉት። ቅድም ወንጌላዊው ቅዱስ ዮሐንስ እንደተናገረው ለተቀበሉት ላመኑበት የእግዚአብሔር ልጅ የሆኑ ዘንድ ስልጣን ሰጣቸው ይላል እና እርሱም ላመኑበት ይላል ለተቀበሉት ያመኑትን በመንፈስ ቅዱስ ያጠምቃቸዋል። እምቢ ያሉ ያመጹትን ግን ምን ያደርጋቸዋል? በእሳት ያጠምቃቸዋል ይላል። ለምን? ስልጣኑ በእጁ ነው። ኤልሻዳይ ነው። ሁሉን ሰማይና ምድርን የፈጠረ ነው። ካለመኖር ወደ መኖር አምጥቶ የሰራ ነው። እግዚአብሔር ልጅ ሁሉን ማድረግ የሚችል ነው። የሚከለክለው የሚያግደው የለም። ስልጣኑ ዘላለማዊ ነው፣ ጊዜያዊ አይደለም። መልሱ በእጁ ነው። ሁሉንም ማበጠር ይችላል። ፍሬ የማያፈራውን ሁሉ መቁረጥ ይችላል። እያስጠነቀቀ ነበር ቅዱስ ዮሐንስ ሲያስተምር የነበረው። ፍሬ የማያፈራ ዛፍ ሁሉ ምን ይሆናል? ይቆረጣል፣ እርሱም ወደ እሳት ይጣላል አለ። እርሱም ይጥላል። ይህ እንዳይደርስ አስቀድማችሁ ምን ንስሐ ግቡ። በትዕቢት ራሳችሁ ከፍ ያለ ዝቅ ይበል፣ በኃጢአት የጎደጎደ ሰውነታችሁ ይሙላ እያለ ምንድን ነው ያስተምር ነበርና ኢየሱስ ክርስቶስ ዮሐንስ እያጠመቀ ኢየሱስ ክርስቶስ ወዴት መጣ ይላል? ወደ ዮሐንስ መጣ። ክብርና ምስጋና ለእርሱ ይሁን። ወደ ዮሐንስ መጣ። ምን ሊሆን? ሊጠመቅ። የሚገርም ኢየሱስ ክርስቶስ አዎ፣ እንደተማራችሁት ኢየሱስ ክርስቶስ ምን ሆነ? በማን እጅ ተጠመቀ? በዮሐንስ እጅ። ዮሐንስ እንዴት አንተን አጠምቃለሁ? በጣም በትልቅ ትህትና እንዴት አንተን አንተ እኔን ማጠመቅ በኋላ ሕግን ሁሉ የሚገርም ነው። ሕግን ሁሉ እንፈጽም ዘንድ አዎ ግድ ነው አለ። ሕግን ሊፈጽም ትእዛዝን ሊፈጽም አስቀድሞ ለአዳም የገባውን ቃል ኪዳን እርሱ ሊፈጽም ተመልከቱ። እርሱም ሲጠመቅ ይላል መንፈስ ቅዱስ በርግብ አምሳል በራሱ ላይ ያረፈበት ተገለጸ። ለዚህ ነው ወደ ወገኖቹ መጣ። ወገኖቹንም የመጣው ይህን ሊያስረዳን ነው የመጣ እግዚአብሔር ልጅ። በዚያ በዮርዳኖስ ውስጥ የነበረውን እርሱ በጥምቀቱ ሰይጣን የጣለውን ከባዱን እስራት ነው እርሱ በጣጥሶታል። እግዚአብሔር የተመሰገነ ይሁን። እንግዲህ ለምን እውነተኛ ወገኑን የሚወድ እንዲህ ነው እግዚአብሔር። እውነተኛ ወገኑን የሚወድ የታሰረ ወገኑን ምን ያደርጋል? ሊያስፈታ ምን ያደርጋል? ይሄዳል። እስኪ ስንቶቻችሁ ናችሁ የታሰሩ ወገኖቻችሁን ያስፈታችሁ? እስኪ ስንቶቻችሁ ናችሁ የታመሙ ወገኖቻችሁን የጠየቃችሁ? እስኪ ስንቶቻችሁ ናችሁ የታመሙ ወገኖቻችሁን ያስታመማችሁ? እርሱ ግን ሊያስታምመን መጣ። እርሱ ግን ሊያድነን መጣ። እርሱ ግን እርሱ ሞቶ እኛን ምን ሊያደርግን ሊያድነን መጣ። የእኛን የመከራ የችግር ቀንበር እርሱ ሊሸከምልን መጣ። ክብርና ምስጋና ለእርሱ ይሁን። እርሱ ስለኛ ሊራብ፣ እርሱ ስለኛ ሊጠማ፣ እርሱ ስለኛ መከራ ሊቀበል መጣ። እውነተኛ ወዳጅ ማለት ይሄ ነው።
እግዚአብሔር ልጆች ስንቶቻችሁ ናችሁ ያወቃችሁት ወዳጃችሁ? ስንቶቻችሁ ናችሁ ክርስቶስን የተቀበላችሁ? ስንቶቻችሁ ናችሁ ክርስቶስን የተከተላችሁ? ብዙዎች አሉ ክርስቶስን የተከተሉ፣ ስለ ክርስቶስ መስቀል የተሸከሙ፣ ስለ ክርስቶስ የተሰየፉ፣ ስለ ክርስቶስ እውነተኛ የክርስቶስ ወዳጅነትን የተረዱ። እኛ ተረድተናል፣ ተረድተናል። የእግዚአብሔር ልጅ ተረድተናል። ዛሬ የምናከብረው የሰማዕቱ የቅዱስ ጊዮርጊስ ዓመታዊ በዓል ነው። የሰማችሁ ነው። ዝርወተ አጽሙ ይባል ጥር 18 በየዓመቱ ይከበራል። ቅዱስ ጊዮርጊስ ተመልከቱ፣ እውነተኛ ወዳጁ ኢየሱስ ክርስቶስን የተከተለ፣ ስለ ኢየሱስ ክርስቶስ የመሰከረ፣ ከሰብአ ነገሥታት ፊት ቀርቦ ስለ ኢየሱስ ክርስቶስ፣ ክርስቶስ እውነተኛ ወዳጅ። እባካችሁ እንማር ከነ ቅዱስ ጊዮርጊስ፣ እንማር ከቅዱሳኑ። ወዳጃችን ኢየሱስ ክርስቶስ፣ ወዳጃችን ወደ እኛ የመጣ፣ እግዚአብሔር ልጆች ወደ ቤታችን፣ አሁንም ወደ ቤታችን እየመጣ በበረከት የሚጎበኘን፣ በረድኤት የሚጎበኘን፣ ስንታመም አልጋችንን የሚያነጥፍልን፣ ችግራችንን የሚያስወግድልን፣ ተከተሉት ወዳጃችሁን፣ እመኑት ወዳጃችሁን፣ ውደዱት ወዳጃችሁን። እስኪ ኢየሱስ ክርስቶስን የምትወዱ? አይ የላችሁም። ይህን ያህል ነው ኢየሱስ ክርስቶስን ወዳጃችሁ አታውቁም። ይሄኔ ከሌ ማን ወዳጅ ቢባል ወዳጄ እኮ ቦሌ ባለሀብት፣ ይሄኔ ባለስልጣን፣ ብዙ የምትደረድሩ ሰዎች አሉ። አይደለም፣ ወዳጅህ ባለስልጣን አይደለም፣ ወዳጅህ ባለጸጋ አይደለም። እናንተ አንተ ባለጸጋ የምትለው እርሱ ነገ ይደህያል። አንተ ጉልበተኛ ነህ የምትለው እርሱ ነገ ይደክማል። አንተ ባለስልጣን ነህ የምትለው እርሱ ነገ ይሻራል። እውነተኛ ባለሀብት፣ እውነተኛ ባለጸጋ፣ እውነተኛ ባለስልጣን ኤልሻዳይ፣ ዛሬም ንጉሥ፣ ነገም ንጉሥ፣ መቼም ንጉሥ፣ የዘላለም ንጉሥ፣ የድንግል ማርያም የበኩር ልጅ ኢየሱስ ክርስቶስ ነው። ክብርና ምስጋና ለእርሱ። እርሱ ነው ለዘላለም የማይሻር፣ እርሱ ነው ለዘላለም የሚኖር። ለዚህ ነው ቅዱሳኑ ዋጋ የከፈሉ። ለዚህ ነው ቅዱሳኑ ሳይፈሩ እሳት ውስጥ የገቡ። ለዚህ ነው ቅዱሳኑ መስቀል የተሸከሙ። ዘኢጾረ መስቀለ ሞትየ ኢይክል ይጸመደኒ፣ መስቀሌን ያልተሸከመ በኋላዬ ሊመጣ አይችልም። ስለ እኔ ለእኔ ደቀ መዝሙር ሊሆን አይችልም። በኋላዬ ሊመጣ የማን መስቀል? ተመልከቱ። መስቀሌን ያልተሸከመ፣ አዎ፣ እኔ የምጠመቀውን ጥምቀት ያልተጠመቀ፣ ተመልከቱ። የእግዚአብሔር ልጆች እውነታችሁን ነው። የማን ልጆች? የእግዚአብሔር ልጆች። አቤት የእግዚአብሔር ልጆች እንድንሆን ያደረገን እግዚአብሔር የተመሰገነ። እንዲህ ይላል ቅዱስ ያሬድ፣ ወሰመየ ስሞሙ ጴጥሮስ ወጳውሎስ ከመ ይኩኑ ውሉደ ብርሃን ይላል። የብርሃን ልጆች ይባሉ ዘንድ ጴጥሮስ ጳውሎስ ብሎ ሰየማቸው ይላል። የብርሃን ልጆች፣ ብርሃን የተባለ በቤተልሔም የተወለደ፣ ብርሃን የተባለ በዮርዳኖስ የተጠመቀ፣ ብርሃን የተባለ እግዚአብሔር ልጆች በቀራንዮ አደባባይ ስለ እኔና ስለ እናንተ መስቀል የተሸከመ፣ ስለ እኛ የሞተልን እርሱ ነው። ወሰመየ ስሞሙ ጴጥሮስ ጳውሎስ፣ ጴጥሮስና ጳውሎስ ብሎ ሰየማቸው። ምን ይባሉ? የብርሃን ልጆች። እኛም ታዲያ ቅድም ፕሮግራም መሪ ሲናገሩ የነበረው ወልደ ማርያም፣ ወለተ ማርያም እንድንባል፣ የእግዚአብሔር ልጆች እንድንባል ያደረገን እግዚአብሔር ነው። አያችሁ፣ በ40 በ80 ተጠምቀን ከማን ተወልደናል? ከማን ተወልደናል? ከማኅፀነ ዮርዳኖስ ከአብራከ መንፈስ ቅዱስ ተጸንሰን ተወልደናል። ክብርና ምስጋና ለእርሱ። እርሱ ነው የወለደን። አሁን የእግዚአብሔር ልጆች ነን። አሁን የእግዚአብሔር ልጆች ነን። ስልጣን አለ። ስልጣን አዎ፣ ለተቀበሉት ላመኑት የእግዚአብሔር ልጆች ይሆኑ ዘንድ ስልጣን ሰጣቸው ይላል። የእግዚአብሔር ልጆች ይሆኑ ዘንድ ለተቀበሉት ይላል። እንግዲህ ወደ ወገኖቹ መጣ ብሎ ለተቀበሉት እና የእግዚአብሔር ልጅ ምን የሚያደርግ ነው? እሳትን የሚያጠፋ ነው። የእግዚአብሔር ልጅ ባህርን የሚከፍል ነው። የእግዚአብሔር ልጅ ሞትን የሚያሸንፍ ነው። የእግዚአብሔር ልጅ የሚያሸንፍ እንጂ የሚሸነፍ አይደለም። ክብርና ምስጋና ለእርሱ ይሁን። ቅዱስ ጊዮርጊስ እንግዲህ ከሰብአ ነገሥታት ፊት እየቀረበ ይከራከር ነበረ፣ ያስፈራሩትም ነበር ቅዱስ ጊዮርጊስ። እርሱ ግን አይፈራም ነበር። ከለዳውያን አሕዛብን እግዚአብሔር ልጆች እኛም አንፍራ። ማንን ይዘን? እግዚአብሔርን ይዘን አንፍራ። ለምን? እግዚአብሔር ያድናል። በዓለም ካለው ይላል ቅዱስ ዮሐንስ፣ በዓለም ካለው ይልቅ እኛ ጋር ያለው ታላቅ ነው ይላል። ዓለም ጋር ያለው የሚሸነፍ ነው። ዓለም ጋር ያለው የሚወድቅ ነው። ኤልሻዳይ እግዚአብሔር ነው። ክብርና ምስጋና ለእርሱ። የማይሸነፍ የሚደንቅ ነው። እግዚአብሔር ልጆች፣ የማይሸነፍ እግዚአብሔርን ይዘን ለምንድን ነው የማንፈራው? አትፍሩ። አሁን ኑሮ ከበደን ብላችሁ አትፍሩ። ዘመኑ ከብዷል ብላችሁ አትፍሩ። ጦርነቱ ከብዷል ብላችሁ አትፍሩ። መከራ መጥቷል ብላችሁ አትፍሩ። እግዚአብሔርን የያዘ ሰው ያሸንፋል። እንዲህ ይላል ነቢየ እግዚአብሔር ኢዩኤል፣ እግዚአብሔርን ስም የሚጠራ እርሱ ይድናል ይላል። በመጨረሻው ዘመን፣ መከራ በበዛበት ዘመን፣ ሐዘኑ በበዛበት ዘመን፣ አሁን ጨለማው በጠነከረበት ዘመን፣ በዚህ ዘመን እግዚአብሔርን ስም የሚጠራ ይድናል። ስለዚህ እኔና እናንተ የምንድነው ሳንፈራ እግዚአብሔርን ስም ይዘን መጓዝ ነው። ሁልጊዜ የኢየሱስ ክርስቶስን ስም ያዝ። እየሰማችሁ ነው? እየሰማችሁ ነው? የኢየሱስ ክርስቶስን ስም ይዛችሁ ተሰማሩ። ማንም አያሸንፋችሁም። ታሸንፋላችሁ፣ ድል ትነሳላችሁ። እና ቅዱስ ጊዮርጊስ እየጠሩ ያስፈራሩት ነበር። እርሱ ግን አይፈራም ነበር። ይገርማችሁ እንዴት አይነት እምነት ነው! ከዚያ ቅዱስ ጊዮርጊስ በተለያየ መንገድ በስጦታ ቢያማልሉት በምንም ሊማለልላቸው አልቻለም። ዛሬ ሰዎች በትንሽ ነገር እየተታለሉ ነው። በገንዘብ፣ በሹመት፣ በማይጠቅም ነገር እንደማይመለስ ክርስቶስን እንደማይክድ አውቀው ይላል። እንግዲህ በዛሬው ዕለት በደብረ ይድራስ ይባላል። ይሄ እጅግ ረጅም ተራራ ላይ ነው። ሰውነቱን ቆራርጠው ይላል። ይገርማል። የሰው ልጅ ክፋት። ሰውነቱን ቆራርጠው በወፍጮ ፈጭተው ስጋውን ከፍ ባለ ንፋሱ እጅግ ከባድ የሆነ ከአየር የሚነጥቅ፣ አዎ፣ እጅግ ኃይለኛ ንፋስ ካለበት ስፍራ ወስደው የቅዱስ ጊዮርጊስን አካል በሰማይ ላይ በተኑት ይላል። እየሰማችሁ ነው? ቅዱስ ጊዮርጊስ ለምንድን ነው ስጋው የተፈጨው፣ አካሉ የተፈጨው? ለምን? ክርስቶስን አንዳንዶችም ትናንትና ወዳጃ የነበሩ ኋላም ተመልሰው ወዳጃቸውን ያሳሰሩ፣ ወዳጃቸውን እንዲሁም የገደሉ፣ ወዳጃቸውን የጠሉ፣ ብዙ ወዳጃቸውን የጎዱ፣ ያስቀየሙ ብዙዎች አሉ። እግዚአብሔር ልጆች እባካችሁ ወዳጃችሁን አታስቀይሙ። እውነተኛ ወዳጅ ነው ክርስቶስ። እንዴት አድርጎ ቅዱስ ጊዮርጊስ ወዳጁ ክርስቶስን፣ አባቱ ክርስቶስን፣ ሕይወቱ የሆነው ክርስቶስን፣ ብርሃን የሆነውን ክርስቶስን። ክርስቶስ መንገዳችሁ ነው። ክርስቶስ ሕይወታችሁ ነው። እርሱ ሕይወታችን፣ መንገዳችን፣ ብርሃናችን ነው። የቤታችሁ የሚያኖራችሁ እርሱ ነው። እንዴት እርሱን ትታችሁ፣ ሰው እንዴት እርሱን ትቶ ብርሃንን ትቶ ወደ ጨለማ ይሄዳል? ሕይወትን ትቶ ወደ ሞት ይሄዳል? ክርስቶስ ሕይወት ነው። ክርስቶስ መድኃኒት ነው። ማርያም የወለደችው መድኃኒት ነው። በዚህ በአስተርእዮ ማርያም አቡን ላይ ወበውእቱ መዋዕል ወፅአ ትእዛዝ እምኀበ ቄሳር ንጉሥ ይልና ማርያምሰ ወለደት ወልደ ዘበኵራ ቤዛነ ዐቃቤ ነፍሳቲነ ይላል ቅዱስ ያሬድ። ቤዛችን የነፍሳችን ጠባቂ የሆነውን ነው ማርያም የወለደችው አለ። በቤተልሔም የወለደችው ቤዛችን ነው፣ የነፍሳችን ጠባቂ ነው፣ እርሱም ከዳዊት ወገን የመጣ ነው እያለ ይናገራል የእግዚአብሔር ልጅ። እንዴት አድርጎ ቅዱስ ጊዮርጊስ ታዲያ አሁን እነርሱ ስጋውን ፈጭተው በተኑት ይላል። ቅዱስ ጊዮርጊስ ምን እምነት ነበረው? ስጋዬ ቢፈጭ ቢበተን አጥንቶቼ ቢከሰከሱ 10 ጊዜም ብሞት ማን ያነሳኛል? ብኖርም ለማን እኖራለሁ ብሎ ስላመነ፣ ልክ ሐዋርያት እኛ ብንኖርም ለእግዚአብሔር እንኖራለን፣ ብንሞትም ለእግዚአብሔር እንሞታለን እንዳለው ብንኖር ለማን? አሁን እኛ ለራሳችን ስለምንኖር ነው ሞትን የምንፈራው። የሚገርማችሁ እውነትን መናገር የምንፈራው፣ ባለስልጣን ፊት ስንቀርብ እንፈራለን፣ እንቀጠቀጣለን። የሚገርማችሁ አያችሁ፣ ግን እውነተኛውን ባለስልጣን አንፈራም። ሐሰተኛውን ባለስልጣን እንፈራለን። ኃላፊውን ባለስልጣን እንፈራለን። የማያልፈውን ኤልሻዳይ ዘላለማዊ የሆነውን ባለስልጣን ግን እንፈራለን። መፍራት የነበረብን የቱን ነው? የቱን ነው መፍራት የነበረብን? የቱ ነው መቅደም የነበረበት? የማያልፈው ባለስልጣን ነው? የማያልፈውን ባለስልጣን፣ የሚያልፈው ነው የማያልፈው? ማንን? የማያልፈው እርሱን ነው መፍራት። ይሄማ ምን ይላል ወንጌል? ኢትፍርህዎሙኬ ለእለ ይቀትሉ ሥጋክሙ አላ ፍርህዎ ዘይቀትል ነፍሰ ወሥጋ ይላል። አዎ፣ ስጋችሁን የሚገሉትን ይሄ ኃላፊው ባለስልጣን የሚገል ስጋ ነው። ነፍስን መግደል አይችልም፣ አያገኛትም። ደግሞ እርሱ ሟች ነው። ግን እውነተኛ ነፍስን ከስጋ ጋር አዋህዶ የሚገለው ግን መግደል የሚችል ግን ከድንግል ማርያም የተወለደ ኢየሱስ ክርስቶስ ነው። ክብርና ምስጋና እርሱን ነው መፍራት። አይ ቅዱስ ጊዮርጊስ አወቀ፣ አልፈራችሁም አለ። ነገሥታቱም አልፈራችሁ፣ በቃ የምትፈልጉትን አድርጉ፣ ግን ከእናንተ በላይ የሆነ እርሱ እኔን ምን ያደርገኛል? ያድነኛል፣ መልሶ ሰው ያደርገኛል። ከአራቱ ባህርያተ ሥጋ ከሦስቱ ባህርያተ ነፍስ ጊዮርጊስ ሰማዕቱ ለእግዚአብሔር እያሉ ሰማዕቱ ለክርስቶስ እያሉ ይኸው። አዎ እንደገና ራሱ ጊዮርጊስን ሆነው እነዛ ሰብአ ነገሥታቱ ፊት ቀርቦ እንዲህ አላቸው ይላል። አነ ውእቱ ሰማዕቱ ለክርስቶስ እያለ አሁንም ይከራከራቸው ጀመር ይላል። በዚህ ቅዱስ ጊዮርጊስ ድል አደረጋቸው። ክብርና ምስጋና ለእርሱ ይሁን። ምን ጊዜ ተመልከቱ፣ ምን ጊዜ ኢየሱስ ክርስቶስን ከያዝን የበተነን የተበተንን እንሰበሰባለን። የእግዚአብሔር ልጆች፣ ማነው የሚሰበስብ? ማነው የሚሰበስብ? ማነው የሚሰበስብ? እግዚአብሔር። በእውነት እግዚአብሔር በቋንቋ የተበተንን፣ በዘር በቀለም የተበተንን፣ በሀብት በገንዘብ የተበታተንን መድኃኔ ዓለም ኢየሱስ ክርስቶስ በቤተልሔም የተወለደው የድንግል ልጅ ሁላችንንም ይሰብስበን። እርሱ እኛን ፈልጎ ወደ ዓለም መጣ፣ ወደ ወገኖቹ መጣ። እንግዲህ ወገኖቹ እኛ ነን። የእግዚአብሔር ልጆች፣ እርሱ ወገኖቹን የሚወድ ነው። ለወገኖቹ ክብር ያለው ነው። ስለ ወገኖቹ መስቀል የተሸከመ ነው። ስለ ወገኖቹ እዚህ በዋጋ የገዛንን አምላካችን መድኃኒታችን ኢየሱስ ክርስቶስን እርሱን ተከትለን በእውነት የእርሱ ልጆች ሆነን የእግዚአብሔር ልጆች እንድንባል የስልጣን ባለቤት እንድንሆን እንግዲህ ስልጣኑ የክርስቶስ ስንሆን ምድራዊ ብቻ አይደለም። አባቶቻችን ሐዋርያት እንደተሰጠው እናንተ ስልጣኑን በምድር ብቻ አይደለም በሰማይም ነው የሰጣቸው። ዘአሰርክሙ በምድር እሱረ ይኩን በሰማይ፣ በምድር ያሰራችሁ በሰማይ የታሰረ ይሁን ብሎ የሰማይም የምድሩንም ስልጣን የሰጣቸውና እኛ ክርስቲያኖች ስልጣናችን በምድር ብቻ አይደለም በሰማይም ነውና በእውነት ለዚህ ያደለን የሰራዊት ጌታ እግዚአብሔር የተመሰገነ ይሁን። እንግዲህ ይህ ዘመነ አስተርእዮ ነው። ስለ እግዚአብሔር መገለጥ ነው። ስለ እግዚአብሔር መታየት ነው። እግዚአብሔር በአንድነት በሦስትነት መገለጡ የሚነገርበት ወቅት ነውና ለዚህ ያደረሰን አምላካችን እግዚአብሔር እርሱ የተመሰገነ ይሁን። ያስተማረን፣ የመከረን፣ ያጽናናን ክብርና ምስጋና ለእርሱ ይሁን። ወስብሐት።
በመምህራችን ላይ አድሮ ያስተማረን የመከረን የገሰጸን ልዑለ ባሕርይ እግዚአብሔር ስሙ ይክበር ይመስገን።